ሩታ ሁኛለው፣ ልጅ ይዣለሁ እዚህ ውስጥ።
እዚህ ጋር እንግዲህ ሰሞኑ ኪያ አብዝቶ ሲዋሽ ዝንጀሮ ነው የምትመስለው፣ ወደ ሰውነት ተቀየር እባክህ ራስህን ጽድት አድርግ ባልኩት መሰረት ጽድት አድርጎ መጣ። ውሸቱ ግን አጽድቶ አልመጣም። እውነቴ ነው የምላችሁ። ሌላኛው ሀይሚዬ እንግዲህ ልክ እንደ ሩታ ሆኛለው ልጅ አለ እዚህ ውስጥ ስትለው እንግዲህ ብሩኬን ስታደናግረው ነበረ። ሰላም ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? ከኔ ጋር ሰላም ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ like አድርጉ። አሁን እኮ like ሳታደርጉ እለፉ አሉ። አዎ እለፉ አሉ። Subscribe ሳታደርጉ እለፉ። ሌላኛው እንግዲህ ሀይሚዬ የኔ ውድ ልክ እንደ ሩታ ሆኛለው ብላ እንግዲህ ኧረ ብሩኬን ስታደናግረው ግራ ቀኝ ስታደርገው ነበረ። ከየት መጣ ዝም ብሎ የሚመጣ ነገር አለ እንዴ ሲላት እስከሚላት ድረስ የወንድሟ መከታ፣ የብሩኬ ደግሞ ንግስት፣ የብሩኬ ንግስት አራት ልጅ አለኝ ብለዋል እንግዲህ በሀይሚዬ። እና ቶሎ ብላችሁ ደግሞ ወደ ገደለው ገብታችሁ መልካም ነገራችሁ ወይም ደግሞ በቃ ተሰብስባችሁ የምትቀመጡበትን ቀን እኔ እውነት ለመናገር በጉጉት ነው የምጠብቀው። ወይም ደግሞ በቃ የምናፍቀው ቀን ቢኖር ተሰብስበው የሚኖሩበትን ቀን ማለት ነው። ገባችሁ አይደለ? እሱም ብሩኬና ሀይሚ የሚጋቡበትን ቀን ቀጣይ እንጠብቃለን። ማርቆስ ቀለበት አስሯል። ስለዚህ እናንተም ደግሞ ቀለበት አስራችሁ ወደ ገደለው እንድትገቡ እንፈልጋለን። ልጅነት ልጅነት የለም፣ ይበቃችኋል። ምንም የሚቸግራችሁ ነገር የለም። YouTube እየሰራችሁ ነው። ጎበዞች ናችሁ፣ ጠንካሮች ናችሁ። ታዲያ ለምንድን ነው የማትጋቡት? እኔ እውነት ለመናገር ይሄ ቀን በጉጉት ነው የምጠብቃት ማለት ነው። ሌላኛው እንግዲህ ማን ነው ይሄ ስሙ? ኪያ ማለት ነው። ሰሞኑ ያው ዝንጀሮ ነው የምትመስለው። ፊትህን ጽድት አድርጎ ባልኩት መሰረት ትናንትና ጽድት አድርጎ ማለት ነው። ኪስ አውላቂ፣ ኃይለኛ ኪስ አውላቂ መስሎ ነው የመጣው። እሱ ምንድን ነው ሸበላውኑ ማለት ተለባብሶ ተሽሞንሙኖ መጣ። ከዛ ያቺ የአብርሃም ሚስት ነኝ ናት፣ ሚስት አይደለም፣ ከአብርሃም ወለድኩ ያለችው እንግዲህ ተደብድብ ያለው አብርሃም ነው ያስደበደበኝ በማለት እጇን በነጠላ አስራ ሶፋ ላይ ሄዳ ተጋድማ ነበረ። ደግሞ ሂጃብ ትሰራለች፣ ቀሚስ ትለብሳለች። አሁን ግራ ገባኝ እኮ እነዚህ ሰዎች ጭራሽ አሁን በሃይማኖቱም ዙሪያኛ መፈትፈት አለብን እንዲ አፈር ብሎ አፈር ያስበላችሁ የአባቴ አምላክ። ሌላ ምን እላለሁ? ምንም አልልም። ቢያንስ እኮ ለውሸት ማለት ነው ለውሸት ዛሬ በአንዱ ቤት ከቀረጻችሁ ቀጥሎ በሌላኛው ቤት መቅረጽ አለባችሁ። አሁን ትላንትና በክያ ቤት ነው የተቀረጸው ያንን ቪዲዮ። ሶፋው የማነው? የእነሱ ቤት ነው ማለት ነው። ከዚህ በፊት እሱ ራሱ ተደበደብኩ ተቀጠቀጥኩ ብለው እዛ ሶፋ ላይ ቀርጿል። እና ታዲያ ሚስትህ ናታ ታዲያ ቤትህ አስቀምጠህ በራስ ሶፋ ቪዲዮ ቀረጽካት። ደግሞ እሷ ጋር ነው የሚሄደው። ልጅቷ የተወሰዳችኋት ደግሞ ልጅቷ አሁን ምን ነው አብርሃም የሚመስለው? ወይኔ በላቸው። አብርሃም እኮ የልጅ ፋብሪካ ያደረጉት እኮ። አይ ሴቶች ተዋረዱ፣ አዋረዳችሁን እኮ የሚያዋርድ ነገር ያዋርዳችሁ። ወንዶች ሲስግጥ ይበሉ ችግር የለም። ወንድ እኮ የፈለገ ራሱን እንደዚህ ነኝ እንደዚህ አድርጋለሁ ከከሌ ወልጃለሁ ከከሌ እንደዚህ ናት ቢል ራሱ ለሱ ችግር የለውም፣ ወንድ ነው። እኛ ሴቶች ታዲያ ወይኔ በላቸው። ክብራችሁ ዝቅ አድርጋችሁ ስመጡ አፈር ብሉ። እኔ አላቅላችሁ መጨረሻ ለምትወልዱት ልጅ እጣ ፈንታው ምን እንደሚደርሰው እኔ አላቅም ማለት ነው። ውድ ቤተሰቦቼ፣ ለማንኛውም እንግዲህ ያው ፊቱን ጽድት አድርጓል፣ አይታችሁታል አይደለ? በደንብ ነው ያጸዳው ማለት ነው። እና ልጅቷ ደግሞ እንኳን መቀጥቀጥ እውነት ለመናገር እኔ ራሱ ባገኝሽ በጥርስ የነበረ የሚይዝሽ ለምን እንደሆነ ታውቂያለሽ? ቤተሰብ ፈቶ ለቆሻል። እኔ ዘመድም የለሽም መሰለኝ። ዘመድ እኮ ይሸማቀቃል። ቤተሰቦችሽ አሳዳጊዎች ባያፍሩብሽ ዘመድሽ ይሸማቀቃል እኮ እንዴ ነችና የምር ዘመድ ራሱ ይሸማቀቃል። ስለዚህ እኔ ደግሞ የቡታጅራ ሴቶች ብለሽ ሴቶችን ከምታሰድቢ ብዬ በጥርሴ ነበረ የሚይዝሽ አልኩሽ እኮ አጠገቧ ብሆን እንኳን ቀጥቅጦ መጣል ይቅርና ማለት ነው። እና የውሸትም ልክ አለው ግን እኮ ውሸታም ጨርሳችሁ ዩቱበሮች ውሸታም ሆናችሁ ጨርሶ እየየየ እንዴት እንደምዘጉ። እኔ ቡታጀራ ውስጥ ያልዋሹ ዩቱበሮች እስከ ዛሬ ድረስ በህይወታቸው ያልዋሹ ዩቱበሮች ሁለት ዩቱበሮች እጠቅስላችኋለሁ። በቃ ያልሸወዱ ተመልካችን ማለት ነው። ሁለት ዩቱበሮች እሱም ታውቃላችሁ፣ ሀይሚና ብሩኬ ብቻና ብቻ ናቸው በህይወታቸው አንድች ውሸት ያልዋሹት፣ አንድች ማለት ነው። ምንድን ነው የሰሩት? እነሱ ድራማ ይሰራሉ። ድራማ ሲሰሩ ደግሞ በህይወታቸው ዙሪያ አይደለም። ዝም ብሎ አከሌ ፍቅረኛ ናት አከሌ ምናምን እንደዚህ ነው አይነት ነገር ወይም ደግሞ ብቻ አንዳንድ ነገራቶች prank ይደራረጋሉ እንጂ ይሄ አካሌ እንደዚህ ያለ፣ አከሌ ከለከለኝ፣ አከሌ ወቀጠኝ፣ አከሌ ሰበረኝ፣ አከሌ ሰባበረኝ፣ ቤተሰቦቼ እንዲያደረጉኝ፣ ቤተሰቦቼ ከለከለኝ የለም በጭራሽ ማለት ነው። እና ሁለቱ ናቸው። ሌላ ጠቅላላ እንዳለ ዋሽታችኋል። እውነት ለመናገር ደግሞ እናንተ እንዳትዋሹ ሰምታችኋል። ሀይሚና ብሩኬ ማለት ነው። መስዋዕትነት ያስከፍላል። በጣም ብዙ መስዋዕትነት ነው የሚያስከፍለው ውሸት መዋሸት። የመጀመሪያው ውሸት አሁን ያንን እንዴት አድርጌ ነው ወደ ሚዲያ ማምጣት ለማለት ራሱ ወር 2 ወር እንደዚህ አናላችሁ ራስ ምታት ፈንክቶ ይጥላችኋል ስታስቡበት ማለት ነው ወደ ሚዲያ ለማቅረብ። ስለዚህ አሁን ይሄ ማን ነው ስሙ? ማን ነው አምጡልኝ ሰውዬው ማለት ነው። ይሄ ዝንጀሮ የመሰለ የነበረው ያው አሁን ፊቱ አጽድቶታል ብያችኋለሁ። እኔ ነኝ በነገራችን ላይ፣ እኔን አመስግኑ፣ የእሱ ደጋፊ ማለት ነው። እውነቴ ነው የምላችሁ። ሰሞኑ አንቺስ ማን ያውራልሽ? አንቺስ ምን እንደምትመስይ አታውቂም። እኔ ምን እመስላለሁ ስታይኝ? የት አይታሽኛል? የት አባሽ አይተሽኛል? እኔ እንደሆነም ውሸት የለብኝ፣ ራሴ ለምን አፈር አልመስልም? ውሸት እስካልዋሸው ድረስ ምንም ልምሰል ችግር የለብኝም። ደግሞ የት አይተሽኛል? እንደው ትቀኝብኝ ነበረ፣ እንደው እንደሷ በፈጠረኝ ብለሽ ነው የምቀኙ እያንዳንድሽ ማለት ነው። እና ለማንኛውም ውድ ቤተሰቦች እንግዲህ ሀይሚዬ ልክ እንደ ሩታ ይዣለሁ ብላ ብሩኬን ስታደናቁረው ነበረ። የምትይዥበትን ቀን፣ ተጋብተሽ ተረጋግተሽ የምትቀመጪበትን ቀን፣ ከብሩኬ ጋር ተሰብስበሽ የምትቀመጪበትን ቀን ወይም ደግሞ የቀለበት ቀለበት ራሱ ብታደርጉ እኮ ምን ነበረበት? በቃ ተስፋ ይኖረን ነበረ። እኔ በነገራችን ላይ ተስፋ አለኝ። እሺ አይጋቡ ምናምን የሚል ነገር የለም። ለማንኛውም ጠብቃችኋለን የኔ ማሮች። ሀይሚዬ የወንድሟ መከታ እንግዲህ ማነው አብርሃም ያው ወይ ሲሰደብ ወይም ደግሞ የሆነ ነገር ሲደነቅ ሲደነቅ ሲ post ሄዳ like አድርጋ ታልፋለች ማለት ነው። የወንድሟ መከታ፣ የወንድሟ ታናሽ እህቴ እያላት የነበረው እንግዲህ እንደዛ የእሱ መከታ ሆናለች እላችኋለሁ። ቀጥሎ ደግሞ ልክ እንደ ሩታ እዚህ ውስጥ ልጅ ይዣለሁ ስትል ነበረ ማለት ነው። የኔ ውድ ነገር እኛ እኮ አትስማሙም፣ ትጣላላችሁ፣ እንደዚህ ትላላችሁ፣ አብራችሁ ቪዲዮ ስለማትሰሩ ብቻ ብዙ ስያሜ ይሰጣችኋል። ስለዚህ እስኪ በየአጋጣሚ አጋጣሚ ስማችሁን ተነሳሱ። ልክ እንደ ሀይሚ እየተባለ፣ አዎ አብርሃምም አንስቷታል ባለፈው፣ ሀይሚ ሀይሚ ፍቅር አለቀሳለች አለ። አብርሽ ነው እንደዛ ያለው። እና ለማንኛውም ውድ ቤተሰቦች እንግዲህ መልካሙን ነገር እመኝላታለሁ። እቺ ልጅ እውነት ለመናገር ተሰብስባ የምትቀመጥበትን ቀን ነው የናፈቀኝ። ሰው ብዙ ነገር ብሎሻል ሰሞኑ ራሱ። የኔ ውድ ነገር ተሰብራ የማትሰበር ወድቃ የማትወድቅ በቃ እንቁ ናችሁ እኮ እናንተ በጭራሽ ማለት ነው። እና ሩታና እሷ በጭራሽ ተሰብራብረው የሚወድቁ ሰዎች አይደሉም፣ የፈለገ ነገር ቢባሉ ማለት ነው። እናንተ ሀይሚና ሩታ የሚሳደብ የነበሩ ሰዎች ጠፉሳ፣ የት ሄዱ? ፍትህ አትጠይቁም እንዴ? የት ሄዱ? የት ጠፍቶ ነው ብላችሁ አትፈልጉም? እውነቴን ነው የምላችሁ። በጣም መጥፎ ቃላት መጥፎ ቃላት የሚጠቀሙ ልጆች ነበሩ። ጠፉ እላችኋለሁ። እዛው ጥፉ፣ አትምጡ። እሺ፣ አዎ ለስድብ ለስድብ አትምጡ። ምን ይሰራላችኋል? እውነቴን ነው የምላችሁ። እና እንግዲህ የአብርሃም የልጅ እናት ነኝ ያለችዋ ያው ተሰብራለች። ያው ማነው አብርሃም ነው የሰባበረኝ ብላለች። ለማንኛውም እሺ፣ አዎ እጇ በነጠላ ስራዋለች፣ ግን አልተሰበረም። ሳይሰበር በቃ ተሰብራለች። በሷ ቤት ማለት ለቪዲዮ ለውሸት እንግዲህ ተሰብራለች። አሰዳቢውላ ማለት ነው። እና ቡታጀራ ሴቶች እንግዲህ መጨረሻቸውን ያላቅም። እኔ የለሁበትም። እሺ እኔ ቡታጀራ ልጅ ስላልሆንኩ ነው ቡታጀራ ሴቶች ብለው አያገባኝም። እኔ ስለሌለሁበት ነው። ለማንኛውም ውድ ቤተሰቦቼ በያላችሁበት ሰላም።